ብዙ ነፍሳት ተሳፍረው ብዙ ነፍሳት ወጀቡን ማዕበሉን እንዲሻገሩ እፈልጋለሁ። ስለዚህ አብረን እንቀጥላለን። አጋርነታችሁን አሳዩኝ፣ አስተያየታችሁን ስጡኝ። በተረፈ እናንተን የሚያክም የእናንተን አእምሮ የሚያስተካክል ትምህርት ለእናንተ አቀርባለሁ ብዬ አስባለሁ። በተረፈ መርከብ ሚዲያን subscribe እያደረጋችሁ ለሌሎች share እያደረጋችሁ አብረን እንድንጓዝ መልእክቴን አስተላልፋለሁ። መርከብ ሚዲያ ኖህና ልጆቹ ቤተሰቦቹ በመርከብ ተሳፍረው መከራን እንዳለፉ ሞትን እንዳለፉ ሁሉ እናንተም በመርከብ ሚዲያ ተሳፍራችሁ የአእምሮ ሕክምና አግኝታችሁ እነሆ ከሞት እንድታልፉ መልእክቴን አስተላልፋለሁ። ባለፈው ጊዜ ባለፈው ክፍል ላይ ስለ አእምሮ መግቢያ ተነጋግረናል። አእምሮ ማለት ከሰው ከሰባቱ አንዱ ነገር ነው ብለናል። ከሰባቱ አንዱ ነገር ነው ብለናል። አእምሮ ማለት ሰባት ያልነው ያው ወደፊት በደንብ እንተነትነዋለን ብያችኋለሁ። ሰው ማለት ሰባት ነገር ያለው ብያችኋለሁ። ሰው ማለት ሰባት ነገር ያለው ብያችኋለሁ። አራቱ ባህርያተ ስጋና ሶስቱ ባህርያተ ነፍስ። አራቱ ባህርያተ ስጋ ምን ምን እንደሆኑ በሰፊው በትንታኔ እንሄድበታለን። ሶስቱ ባህርያተ ነፍስ የተባሉት ደግሞ ምን ምን እንደሆኑ በሰፊው እንሄድበታለን። ስለዚህ ይሄ አእምሮ የሚለው ክፍል ከየቱ ነው ማለት ነው? ከሶስቱ ባህርያተ ነፍስ ማለት ነው። ከሶስቱ ባህርያተ ነፍስ። ባህርያተ ነፍስ ማለት የነፍስ ባህሪ ማለት ነው። ባለፈው አስታውሳችሁ ከሆነ ባለፈው ትምህርት ላይ አእምሮ ቁጭ ባላችሁበት ስፍራ በጣም ሩቅ ከሆነ ሀገር ብትልኩት፣ ሂድ ብትሉት በሰከንድ ሄዶ ያንን በዛ ያለውን ሁኔታ ይዞ ይመጣል ብያችኋል። ለምሳሌ ከኮምፒውተር ይበልጣል፣ ከስልክ ይበልጣል። ለምሳሌ እዚህ ሆናችሁ አሜሪካን ልትደውሉ ትችላላችሁ። እሱን ግን አእምሯችሁን ግን በሰከንድ አሜሪካ ሄዶ የአሜሪካን ገጽታ ሌሎቹም ሀገራትን ገጽታዎችን ስቦ ይዞ ሊመጣ ይችላል ብያችኋል። አእምሮ ይሄ የሚሆነው ግን ምን ሲሆን ነው? አእምሮ ጤናማ ሲሆን። የታመመ አእምሮ ግን ይሄን ሁሉ ማድረግ አይችልም። ስለዚህ የታመመን አእምሮ እንዴት አድርገን ነው የምናክመው? እንዴት አድርገን ነው የምናክመው? የትምህርቱም ትልቁ ዓላማ የአእምሮ ሕክምና ነው የሚለው አይደለ? የአእምሮ ሕክምና። ስለዚህ በዚህ መርከብ ሚዲያ ላይ በተከታታይ እንግዲህ ለአሁን ለመጀመሪያ 15 15 ደቂቃ ነው ያልነው። እንግዲህ በእናንተ አስተያየት በእናንተ ድምፅ ብዛትነት እንዴት አድርገን ማቅረብ እንዳለብን፣ ደቂቃው ይበዛል ያንሳል፣ እንደገና ትምህርቱ አሰጣጡ ግልጽ ነው ወይንስ አይደለም የሚለውን እናንተ እዛ ላይ በደንብ አድርጋችሁ የተረዳችሁትን ለእኛ ትነግሩናላችሁ። ይሄ ለእኛ ግብአት ነው፣ ግብአት ነው። ስድብም ቢሆን ግብአት ነው። ውርደትም ቢሆን ግብአት ነው። ሌላም ሌላም ቢሆን ለእኛ ግብአት ነው። ለምሳሌ አያድርገውና አሁን በማስተምረው ትምህርት ላይ አንዱ ተከታታዬ አንዱ ቤተሰቤ ተነስቶ ሙልጭ አድርጎ ቢሰድበኝ አሁን ምን እላለሁ መሰላችሁ? ለእሱ ስድብ አይደለም የማስቀምጠው። ይሄ ቤተሰቤ ይሄ ከእኔ ቤት ያለው ከመርከብ ሚዲያ ውስጥ ያለው ተከታታዬ ለምንድን ነው የሰደበኝ? በምን ምክንያት ነው የሰደበኝ? ምክንያቱስ ምንድን ነው እልና የሰደበበትን ምክንያት እጠይቀዋለሁ። ያዋረደበትን ምክንያት እጠይቀዋለሁ። ምናልባት ቅድም እንዳልኳችሁ አእምሮ ህመምተኛ ከሆነ ምንድን ነው የማደርገው? ቀስ ብዬ አባብዬ ማከም ማለት ነው። አሁን ይሄ ዶክተር ታውቃላችሁ? ዶክተር። ስለዚህ ይሄኛው ደግሞ ሳትደሙ የምትታከሙበት፣ ኦፕራሲዮን ሳትሆኑ የምትታከሙበት ሕክምና ነው። ይሄ ሆስፒታል ነው። አሁን መርከብ ሚዲያ ራሱ ምንድን ነው ማለት ነው? ሆስፒታል ብላችሁ አስቡት። ስለዚህ ያ ያዋረደኝን ያ የሰደበኝን ምን እለዋለሁ ማለት ነው? ለማከም እሞክራለሁ። እሱ እኔን የገሰጸበት መንገድ ትክክል ከሆነ ያንን አስተካክላለሁ ማለት ነው። ስለዚህ አስተያየታችሁ ይጠቅመናል፣ ስድባችሁ ይጠቅመናል። ሰው እኮ በሁለት አይነት ይማራል እኮ። አንደኛው በጥሩ ነገር ይማራል፣ ሁለተኛው ደግሞ በመጥፎ ነገር ይማራል። ለምሳሌ ታላቁ መጽሐፍ ቅዱሳችን ላይ ሁለት አይነት ነው የተቀመጠው። በጎም ተቀምጧል፣ መጥፎም ተቀምጧል። በበጎ በጎውን አይተን ተረድተን እንጠቀምበታለን፣ በበጎ እንማርበታለን። በመጥፎም ደግሞ ያንን መጥፎን አይተን ተረድተን በዛ በመጥፎ እንማርበታለን። ገደል የገባውን ሰው ስናይ እንዴት ገደል እንደገባ እናውቃለን። እኛም ገደል እንዳንገባ በዛ ገደል በገባው ሰው እንማራለን። እሱ እኮ ሞቷል። አያችሁ። ስለዚህ ባህር ገብቶ በሞተው ሰው እንዴት እንደገባ እንዴት ውሃ እንደወሰደው እናያለን። እኛ ደግሞ ደግመን ውሃ እንዳይወስደን እንማርበታለን። የበለጸገውም ሰው፣ ያደገውም ሰው፣ የጸደቀውም ሰው እንዴት አድርጎ ጸደቀ፣ እንዴት አድርጎ ተለወጠ፣ እንዴት አድርጎ ሰራ፣ እንዴት አድርጎ አገኘ የሚለውን እናያለን፣ እንረዳለን። በዛ ሰውዬ ትምህርት እኛ እንለወጣለን ማለት ነው። የአእምሮ ሕክምና ማለት ይሄ ነው። ስለዚህ አእምሮ የታመመበትን ቀስ ብሎ በማባበል በመምከር አእምሮውን ምን ማድረግ እንችላለን ማለት ነው? እናክማለን ማለት ነው። አእምሮውን እናክማለን ማለት ነው። ስለዚህ እያንዳንዳችን ለመታከም ምን መሆን አለብን? ዝግጁ መሆን አለብን ማለት ነው። ምን ለመሆን? ለመታከም ዝግጁ መሆን አለብን። አንድ ሰው ፈቃደኛ ሲሆን ያንን የሚያገኘው። ለምሳሌ አንድ የወደቀን ሰው መታችሁ ላንሳ ስትሉት የሞተ ሰው ቢመስል አልነሳም፣ እየጎተታችሁት እኮ ነው። እጁን ይዛችሁት ወደ ላይ እያደረጋችሁት ምን ቢል አልነሳም ቢል ምን ታደርጉታላችሁ? ፈቃደኛ ሳይሆን ማንንም ሰው ማንንም ማድረግ አይቻልም። ግን ፈቃደኛ እንዲሆን ቅድመ ሁኔታዎች አሉ። እነሱን ማድረግ ይገባናል ማለት ነው። ስለዚህ አእምሮ የሚለው ከሰው ከሰባቱ አንዱ ነው ማለት ነው። አእምሮ ማለት የምናስብበት፣ አእምሮ ማለት የምንገነዘብበት፣ አእምሮ ማለት የምናወጣበት፣ የምናወርድበት፣ መጥፎውን ከጥሩ የምንለይበት ማለት ነው። ስለዚህ ይህንን አእምሯችንን እግዚአብሔር እንድናውቅበት፣ እንድናተርፍበት፣ እንድንነግድበት፣ እንድንበለጽግበት፣ በላይ በሰማይም እንድንጸድቅበት አእምሯችንን እግዚአብሔር ሰጥቶናል ማለት ነው። ስለዚህ አእምሯችንን እንዴት አድርገን መጠበቅ እንዳለብን፣ አእምሯችንን እንዴት አንዳንድ ጊዜ አይሰራም እንላለን አደለ? አእምሮ አይሰራም ተበላሽቷል ነው የምንለው። አያችሁ፣ አንዳንድ ጊዜ አእምሮ በተለያየ መልኩ ይደነዝዛል፣ በተለያየ መልኩ ይበላሻል። እንዴት እንደሚታመምም ባለፈው እንትን ላይ እነግራችኋለሁ ብያችኋለሁ። እያንዳንዱ በጽሁፍ ተዘጋጅቶ እያንዳንዱ ከዛ ሳልወጣ አሁን የመጀመሪያው መግቢያ ስለሆነ ነው፣ ይሄኛው ሁለተኛ መግቢያ ስለሆነ ነው እንጂ እያንዳንዱ order በያዘ መልኩ ነው ማስተምራችሁ። አእምሮ ማለት ምን ማለት ነው? ከየት ከወዴት ከወዴት ነው? እንዴትስ ይታመማል? መታመም ማለትስ ምንድን ነው? አእምሮ እንዴት ነው? አካል አለው ወይ? እንዴትስ መታከም አለበት? እንዴትስ ነው የሚለውን እሱን በሰፊው እንመጣበታለን። በሰፊው እንመጣበታለን። ምናልባት በዛኛውም ክፍል ላይ በዚህኛውም ክፍል ላይ ተመሳሳይ ነገር ስላለው ላይገባኝ ይችላል ብላችሁ ተስፋ እንዳትቆርጡ። ይሄ የመጀመሪያው ስለሆነ ነው ማለት ነው። ስለዚህ እንዴት አድርጎ አእምሮ ይታከማል፣ ሲታመምስ እንዴት ነው የሚታመመው የሚለው እሱን በደንብ አድርገን እንትን ማለት እንችላለን ማለት ነው፣ እንፈልጋለን ማለት ነው። ትልቁ ነገር ግን የኛ ፈቃደኝነት ያስፈልጋል። ለመታከም፣ ለመለወጥ፣ ለመስተካከል፣ ለመነሳት ፈቃደኛ መሆን ያስፈልጋል። ቅድም እንደነገርኳችሁ በዛ የወደቀውን ሰው ላንሳ ብትሉት በቃ አልነሳም በራሴ ራሴን በራሴ ገድያለሁ ካለ አታነሱትም። ነገር ግን ትንሽ ድጋፍ የፈለገውን ሰው ልክ ስትደግፉት ብድግ ይላል። የኔና የእናንተም አእምሮ ትንሽ ድጋፍ ያስፈልገዋል፣ መስተካከል ያስፈልገዋል። የታመመ እንዴት መታከም እንዳለበት፣ ያልታመመ ደግሞ እንዴት ወደፊት መቀጠል እንዳለበት፣ እንዴት በጎ ስራ መስራት እንዳለበት፣ እንዴት ማደግ እንዳለበት፣ እንዴት መበልጸግ እንዳለበት ይህንን በደንብ እናያለን። በጎ አእምሮ ያላቸውና በጎ አእምሮ የሌላቸው ሰዎች እንግዲህ በዓለም ላይ ምን አይነት ስራ እንደሚሰሩ ተመልከቱ። በጎ አእምሮ ያላቸው ሰዎች ለሰው የሚጠቅም ነገር ሲሰሩ ይታያሉ። ራሳቸውን ጎድተው ሌላውን ሲረዱ ይታያሉ። በዚህ መካከል በትልቁ መጽሐፍ ቅዱስ ላይ ትልቁ የሚጠቀሰው ምንድን ነው? ራሱን ለሰው ልጆች አሳልፎ መከራ የተቀበለ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ለምንድን ነው መከራ የተቀበለው ስንል እሱ ለእኛ ብሎ ነው ራሱን አሳልፎ ለሞት የሰጠው። እኛም ለወዳጆቻችን፣ ለወገኖቻችን፣ ለሀገራችን፣ ለመንደራችን፣ ለሰፈራችን፣ ለአካባቢያችን ራሳችንን አሳልፈን መስጠት እንዳለብን ከዛ ትምህርት እንማራለን ማለት ነው። ከየቱ? ከዚህ ጌታችን አምላካችን ከመዝ መሃሩ ከመዝ ግበሩ ነው ያለው። እንደዚህም አስተምሩ፣ እንደዚህም ስሩ። ራሳችሁን ዝቅ ስታደርጉ ሌላውን ከፍ ታደርጋላችሁ። ይኸውላችሁ ራሳችሁን ዝቅ ሳታደርጉ ሌላውን ከፍ ማድረግ አትችሉም። ራሳችሁ ሳትታከሙ ሌላውን አክማለሁ ማለት ይሄ ዘበት ነው፣ ዘበት ነው። ምን ይላል መሰላችሁ? እውር ለእውር ይትማርሑ ወይወድቁ ክልኤሆሙ ውስተ ግብ ይላል። እውር እውርን ቢመራው ለመሆኑ ይችላልን? አይችልም። ነገር ግን ሁለቱም ተያይዘው የት ይገባሉ? ገደል ይገባሉ። ስለዚህ እኛ የሰውን አእምሮ እናክማለን ስንል መጀመሪያ የእኛ አእምሮ መታከም አለበት ማለት ነው። በዚህ መልኩ ልክ ለሌሎች የምናደርጋቸው በጎ ነገሮች ሕክምና ናቸው፣ ሕክምና ናቸው።
ልክ በአስተሳሰብ የደከመውን ሰው፣ በአነጋገር የደከመውን ሰው ዝቅ ብለን ብናስረዳው፣ ይሄ ለምን አልክ፣ እንደዚህ እኮ ይሄ አይሆንም ብንለው፣ ምን አባክ ቢልህ ዝም ብለን ምን አባክ ሲልህ ምን አባህ የምትለው ከሆነ እሱ አእምሮ ታሟል። ያንተ አእምሮ ምን አባህ ሲልህ ያኔውን ይታመማል ማለት ነው። አንተ ያኔውን ተመልሰህ ያንተን አእምሮ አክመህ ምን አባህ ያለህን ሰው ማከም መቻል፣ ማስተካከል መቻል። ምን አባህ ሲልህ ምን አባህ ማለት የለብህም። ድንጋይ ሲያነሳ ድንጋይ ማንሳት የለብህም። ዱላ ሲያነሳ ዱላ ማንሳት የለብህም። የራስህን አእምሮ ቶሎ በዛ ሰውዬ መርዛማ ንግግር እንዳይታመም ቶሎ መከላከል ያስፈልጋል። ለምሳሌ ቅድም እንደነገርኳችሁ ልክ አንድ ሰው ሲሰድባችሁ ውስጣችሁ ይረበሻል። ልክ ያንን ተቆጣጠራችሁ ከውስጣችሁ ስሜቱን ስታወጡት ራሳችሁ አእምሯችሁን ታክሙታላችሁ ማለት ነው። ልክ የእናንተ ወደ ጤናማ ማንነቱ ሲመለስ ያኛውን ሰው ምን ማድረግ ይችላል? ማከም ይችላል። ምን ማድረግ ይጀምራል? ማከም ይጀምራል። በምን? እሱ ያለውን ባለማለት ያክማል ማለት ነው። ድንጋይ ሲያነሳ ድንጋይ ባለማንሳት ያክመዋል ማለት ነው። ሲሳደብ ያለመሳደብ ያክመዋል ማለት ነው። አያችሁ፣ ሲያዋርድህ ያለማዋረድ መልሰህ አጻፋ ባለመስጠት ያን ሰውዬ ታክመዋል ማለት ነው። አንተ ድንጋይ የምታነሳ ከሆነ ግን ቀድሞ ይወረውርና አንተን ያደማሃል። አንተም ተከትለህ ታደመዋለህ። የአንተም አእምሮ ታመመ፣ የእሱም አእምሮ ታመመ። መጨረሻ ላይ የሁለታችንም አእምሮ ይሞታል ማለት ነው። ይሞታል ማለት ነው። ከዛም በኋላ ወዴት ይሆናል ማለት ነው? ሰውነታችን ይጎዳል። በዛ ላይ ምን ያልፋል? ነፍስ ያልፋል። ከዛም በኋላ የሚቀጥለው ብዙ በቀኝ በግራ ያሉ አእምሮዎች ወዴት ይመጣሉ? ወደ መታመም ይመጡና ወደዚህኛው ጦርነት ይቀላቀላሉ። ወደ የትኛው? ወደ አእምሮ መበላሸት፣ ወደዚህ ወደ ተስፋ መቁረጥ። ከዛን በኋላ የሚሰሩትን እስከማያውቁ ድረስ ይደርሳሉ። አንዱ አንዱን ይመታል፣ አንዱ አንዱን ያጠፋል፣ አንዱ አንዱን ይገላል፣ አንዱን አንዱ ገሎ ከሀገሩ ከሰፈሩ ይሰደዳል ማለት ነው። ይሄ አእምሮ የታመመበት ሰው ነው። ስለዚህ ብዙ ነፍሳት እንዳይጠፉ አእምሮዎች መታከም አለባቸው። ብዙ ነፍሳት እንዲድኑ አእምሮዎች መታከም አለባቸው። የአንድ ሰው አእምሮ መበላሸት፣ የአንድ ሰው አእምሮ መታመም የብዙዎችን ሕይወት ያጠፋል ማለት ነው። የተከበራችሁና የተወደዳችሁ የመርከብ ሚዲያ ተከታታዮች፣ እንግዲህ በሰፊው በትንታኔ እንመጣበታለን። አሁን ጠቅለል ያለውን ነገር ነው የሰጠኋችሁ። በመጽሐፍ በማስታወሻ እየጻፍኩኝ order ኡን በመያዝ በተከታታይ ነው ይህንን ትምህርት ለእናንተ ማቀርብላችሁ። ስለዚህ ምንድን ነው የሚሆነው? በደንብ አድርጋችሁ ይህን ትምህርት share ማድረግ፣ like ማድረግ፣ አስተያየት መስጠት፣ በቃ ግብረ መልስ፣ ግብረ መልስ። እኔ ወደ እናንተ የላኩትን ለዛ ለላኩት ግብረ መልስ እፈልጋለሁ። አይ ዝም ብለህ ነው የምትለፋው፣ አይ ምንም ጠብ አላለልኝም፣ አይ ምንም አልለወጠልኝም ማለት ትችላላችሁ። አረ ምንም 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 እንዲያው 1% እንኳን አልለወጠኝም ማለት ትችላላችሁ። ደግሞ የተጠቀማችሁበት ካላችሁ ደግሞ እኔ 2%፣ 3%፣ 5%፣ 10% ተለውጬበታለሁ እንድትሉኝ ወደፊት ይህንን እፈልጋለሁ። ስለዚህ ከእናንተ የሚጠበቀው ማለት ምንድን ነው ካላችሁኝ፣ መርከብ ሚዲያን share ማድረግ፣ subscribe ማድረግ፣ ለሌሎች ማዳረስ፣ ይሄ መርከብ ሚዲያ ሰፊ እንዲሆን ብዙ ሰዎችን እንድታሳፍር። እንግዲህ በመርከብ ሁሉም ሰው ነው የሚሳፈረውና ትልቁም ትንሹም አዋቂውም ባለሀብቱም ድሃውም ስለሚሳፈር በእኔ በዚች በመርከብ ሚዲያ ላይ።
ብዙ ነፍሳት ተሳፍረው ብዙ ነፍሳት ወጀቡን ማዕበሉን እንዲሻገሩ እፈልጋለሁ። ስለዚህ አብረን እንቀጥላለን። አጋርነታችሁን አሳዩኝ፣ አስተያየታችሁን ስጡኝ። በተረፈ እናንተን የሚያክም የእናንተን አእምሮ የሚያስተካክል ትምህርት ለእናንተ አቀርባለሁ ብዬ አስባለሁ። በተረፈ መርከብ ሚዲያን subscribe እያደረጋችሁ ለሌሎች share እያደረጋችሁ አብረን እንድንጓዝ መልእክቴን አስተላልፋለሁ። በሚቀጥለው ግን ቁጥር 1፣ ይሄ መግቢያ ነው። ሁለቱም መግቢያ ነው። ያለፈው መግቢያ ነው። ይሄኛውም ሁለተኛ መግቢያ ነው። በሚቀጥለው ግን order ኡን ይዤ ቁጥር 1 በማለት እቀጥላለሁ። 15 15 ደቂቃ በእነኚህ ባስተላለፍኳቸው ቪዲዮ ላይ ስለ ደቂቃው አስተያየት ስጡኝ፣ ስለ ትምህርት አሰጣጡም አስተያየት ስጡኝ፣ ስለ አቀራረጹም አስተያየት ስጡኝ፣ ስለ አለባበሴም አስተያየት ስጡኝ። አይ ይህ አለባበሴ ይደብራል፣ ይሄ ሌሎቹን ሊያሳትፍ አይችልም፣ አቀራረጹም እንደዚህ ነው ብላችሁ የፈለጋችሁን አስተያየት እቀበላለሁ፣ ስጡኝ። በተረፈ ስለምትከታተሉ አመሰግናለሁ። ሁላችሁንም እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። አመሰግናለሁ። እግዚአብሔር ይስጥልኝ። ተባረኩ። ቡሩካን ሁኑ።